ሰላም ጤና ይስጥልኝ ውድ የመሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን የተነሽና አብሪ ፕሮግራም ተከታታዮቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ እያልን ዛሬ ደግሞ በልዩ የበዓል ፕሮግራም ወደ እናንተ መተናል። ሁላችሁም በያላችሁበት መልካም በዓል እያልን ወደ ፕሮግራማችን እናልፋለን። እንግዶች አጠገቤ ይገኛሉ። ስለዚህ ራሳቸውን ያስተዋውቁንና ልዩ ልዩ ጥያቄዎችን እያነሳን እናወራለን።
ዮናስ ሰይፉ እባላለሁ። በመሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን በሽምግልና ማገለግል ወንድም ነኝ።
መጋቢ ተስፋዬ ዱሬቻ እባላለሁ። በመሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን የእረኝነት አገልግሎት አስተባብራለሁ።
የፋሲካ በዓል ለእናንተ ምን ትርጉም አለው? ብሎም ደግሞ ለክርስቲያኑ ምን ትርጉም አለው? ለዳነ ሰው።
የፋሲካ በዓል እንግዲህ ትልቅ ለክርስቲያኖች ትልቅ ትርጉም ያለው በዓል ነው። ይሄም የሆነበት ምክንያት የሰው ልጆች ከአዳም ኃጢአት የተነሳና እኛም በአዳም ጉልበት ውስጥ ሆነን በሰራነው ኃጢአት ምክንያት ሰው ከእግዚአብሔር ጋር የተጣላበትና ከእግዚአብሔር ተለይቶ የወጣበት ሁኔታ ነበረ። ስለዚህ በዛ ምክንያት ሰው ከራሱ ጋር፣ ሰው ከአምላኩ ጋር፣ ሰው ከሰው ጋራና ሰው ከተፈጥሮ ጋራ የተጣላበትን ያንን መንገድ እግዚአብሔር በልጁ በኢየሱስ ክርስቶስ አማካኝነት የሰው ልጆችን ዕዳ፣ ኃጢአት፣ የፈረደብን ፍርድ ከዘላለም ሞት በልጁ በኢየሱስ ክርስቶስ ስቃይ፣ የመስቀል ላይ ስቃይ የዳንበትና ያንን የዳንበትንም ደግሞ በትንሣኤው መጽደቃችንን ያረጋገጥንበት ስለሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሞት በመነሳቱ ምክንያት እኛም ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት ርስት የተረጋገጠልን ስለሆነ ይሄ የፋሲካ በዓል ለክርስቲያኖች ትልቅ በዓል ነው።
ፋሲካ ለክርስቲያኖች የባለፈው ኑሮ ለውጥ shift ያደረግንበት ነው። ጌታችን መድኃኒታችን የናዝሬቱ ኢየሱስ ክርስቶስ ራሱን መስዋዕት ያደረገበት፣ ራሱን ለኃጢአተኞች የሰጠበት፣ ደሙን ያፈሰሰበት፣ በብሉይ ኪዳን ስለሱ የተነገሩ ትንቢቶች በሱ ሕይወት ተፈጽመው ኃጢአተኞች ቅድም መጋቢ እንዳለ ከዘላለም ሞት ወደ ዘላለም ሕይወት የተሸጋገርንበት፣ የትስጉት መለኮት ሰው የሆነበት ምስጢር የታየበት፣ ጌታ ኢየሱስ ክርስቶስ ራሱን ለብዙዎች መስዋዕት አድርጎ ያቀረበበት፣ በሶስተኛው ቀን ሞትን ድል አድርጎ የተነሳበት ነው። እውነቱ ይሄ ነው እና ለእኛ አማኞች ከመብላት ከመጠጣት ጋር ሳይሆን ይሄ ነው እውነቱ። በቃ ፋሲካ የእስራኤላውያን ከግብፅ የወጡበትን ጊዜ አደል ብሉይ ኪዳን የሚያሳየው። አዲስ ኪዳን ደግሞ እኛ ከዚህ ኃጢአተኛ ወይም ከወደቅንበት በክርስቶስ ኢየሱስ የተነሳንበት ያንን ነው የሚያሳየው ብዬ ነው የማምነው።
ያው ለእኛ ለክርስቲያኖች ለዳን ደግሞ ብዙ ትርጉም አለው፣ ማለት የህይወት ጉዳይ ነው። ከላይ ከክብሩ ወርዶ ራሱን እስከ ማዋረድ፣ ይህ ደግሞ ለእኛም ነው ለሁላችንም እና ለሆነ ማህበረሰብ ሳይሆን ለሁሉም ክርስቶስ ራሱን ሰጥቶ ከድቅድቅ ጨለማ ወደሚደነቅ ብርሃን የመጣንበት ነው እና ትልቅ ትርጉም አለው ለእኛ። እና ወደሚቀጥለው ጥያቄ ስናልፍ ደግሞ የፋሲካ በዓል ሲደርስ ምን ትዝ ይላችኋል?
እኔ ከማግባቴ በፊትና ከማግባቴ በኋላ የገጠመኝ አንዴ በቤተ ክርስቲያን ውስጥ እየሰበኩ እያለ የፋሲካ ዕለት ያ just እሁድ ዕለት ማለት ነው እና አዳሚ ቱሉ መሰረተ ክርስቶስ ቤተ ክርስቲያን አገለግል ነበርና እየሰበኩ ዕንባቆምን ነው የምሰብከውና ጻድቅ ግን በእምነቱ በሕይወት ይኖራል የሚል ክፍል ነው የማካፍለውና እየሰበኩ እያለ ፊት ለፊት ማለት ነው። ማለት እየሰበኩ እንዲህ ፊት ለፊት አንድ ሰው ብድግ ብሎ ከጉባኤው መሃል ተነሳ ማለት ነው። ተነስቶ እኔ በቃ ሰላም ሊለኝ መስሎኛል። ለካስ እሱ ወደ መድረኩ የሚመጣው ሊያንቀኝ ነበር። እና ያው የገጠር አገልጋይ ደግሞ ያው ታውቃለህ አጃቢ የለም። እና አንድ ወንድም ነው ሮጦ መጥቶ ያዘው። ከዛ አጋንንት ነበረበት፣ ያው ተጸልዮለት ወጣ። እሱን ጊዜ አልረሳውም። እኔ እሱ ትዝታ አለኝ። እንግዲህ በልጅነቴ ስብከት ስጀምር የገጠመኝ አጋንንት ከያዘው ሰው ጋር ፊት ለፊት መገናኘት እሱ የማይረሳኝ ነው። ፋሲካን ሳስብ እሱ አይረሳኝም። ካገባው በኋላ በጣም ከባድ ትዕይንት ነው የተፈጠረው። አንዴ የፋሲካ ጊዜ ምን ትዝ አለኝ መሰላችሁ? ባለቤቴ እኔ ያው እናቴም ሰፊ ቤተሰብ ነው የለመድኩትና እናቴ ዶሮ ስትገዛ አንደኛ ትልልቅ ዶሮች ነው የሚገዙት እና ቢያንስ ስድስት ነው የሚገዙት፣ ማለት ብዙ ሰው ስለሚመጣ ለመጠቀም ነው። እና እኔ ዶሮ ግዛ ብላኝ ባለቤቴ ስወጣ ትልልቅ ዶሮ እንዳገዛ አለችኝ ማለት ነው። እሺ እና በጣም ትንንሽ የሆኑ እኔ መገንጠሉ እንትን ይለኛል፣ በቃ ውስጥ ማለት አድካሚ ነው በሚለው ነው። እሺ ብዬ እኔ ያው ዶሮ ለትልልቅ ዶሮች የያዝኩት ብር ይዤ ሄድኩ ገበያ ማለት ነው። እንግዲህ ትልልቅ ዶሮ አትግዛ ስላለችኝ በቃ እፍ ብትላቸው ድፍት የሚሉ ቀጫጭን ዶሮዎች ገዛውና በተረፈኝ ብር ምን ባደርግ ጥሩ ነው? ወደ አራት መጽሐፍ ገዝቼ ሄድኩ። ከዛ ቤት ገባው። ምንድን ነው እንዴ? ያው ቀጫጫ ዶሮ አልሽኝ፣ ያው እነዚህ ናቸው። ይሄስ መጽሐፉ በበዓል የሚገዛው በቃ በጀቴን በስነ ስርዓት ተጠቅሜ አልኳት። ያው ሳቅ በሳቅ ሆነን እኔ መጽሐፍ እወዳለሁ። ደሞዝ ስቀበል በወር አንድ መጽሐፍ እገዛለሁ ሁል ጊዜ ደሞዝ በተቀበልኩ። ያኔ ያው ወደ አራት መጽሐፍ የአራት ወሬን በጀት ዘግቼ መጣሁ። ይሄ ትውስታ አለ።
ምንድን ነው የገጠመኝ? ብዙ ጊዜ ቤት ውስጥ active አይደለሁም፣ church ምናምን ስለሚሄድ እና ዶሮ በግ ምናምን እኔ አላርድም፣ ታናሽ ወንድሜ ነው የሚያርደው። እና ካገባው በኋላ ምንድን ነው የምናደርገው? ቤተሰብ ጋር እንሄዳለን። በዚህ ዶሮ እና አንድ ቀን ልጃችን መቼ ነው እኛ ዶሮ የምናርደው አለች። እና በኋላ በቃ በአሁኑ እናርዳለን እና ሳይቸግረኝ እኔ ደግሞ ትልቅ ዶሮ ይሄ የስጋ የደለበ እና ትልቅ ዶሮ ገዝቼ መጣሁኝ። መጣሁና በኋላ ረድ ተባልኩና ላርደው ስል ያው እንግዲህ ክንፍና ክንፉን ትይዥና አንገቱን ይዘሽ አይደል የምታርደው? እና ክንፍና ክንፉን ያዝኩኝ፣ አንገቱን ያዝኩኝ፣ ላርደው ስል እንትኑ ኧረ እግሩ በቃ ሊያሳርደኝ አልቻለም። ጀመርኩት፣ እንዴት ልድር በምን ልያዘው? ክንፉን ይዤ እንዴት ልረዳው? እርዳታ ለምኜ ሚስቴን ጠይቄ ሚስቴ እግሩን እኔ አንገቱን ጨረስንና በቃ ሀገር ሰላም ብለን እንትን አለ። ከሰዓት በኋላ ጌታ ይመስገን እሷ ረዳችኝ። ከዛን አንድ አብሻቂ ወንድም አለኝና ታናሽ ወንድሜ እሱ ነው ብዙ ጊዜ እንትን የሚለው። ልጄ ትሄድና ከሰዓት በኋላ ቤተሰብ እንደዚህ ተሰብስበን እያለ ዛሬ እኮ አባቢ ዶሮ አረደ እና ግን አባቢ አይደለም ማሚ እግሩን ይዛ
ይሄ እንግዲህ ለብዙ ወንድሞች መልዕክት።
እና ባለቤት ያለችው ትንንሾቹ ልክ ነች። ይሄ ትልልቁ ምንም አይሰራም። አይ ትልልቁ አያዋጣም። ጄሪ አንቺም ስታገቢ
በዓል ብዙ
አንተ ግን መብላት የለብህም ነበር።
እንዴት?
ዶሮ ሰጠች።
አዎ፣ ፈረሰኛ ፈረሰኛ እኮ አንቺ ምንድን ነው እንዴ? አታውቂም? ኢትዮጵያ ያለሽ ፈረሰኛ የማን ነው? አባወራ ነው እና
አታውቅም። እንትን
ታዲያ አንብቤ እኮ ያው ተመልሶ ለቤተሰብ ነው። አይ የበዓል በነገራችን ላይ ብዙ ነገሮች አሉ። እኔ አንድ ጊዜም እንደዚህ choir እያገለገልን ግን ፋሲካ አይደለም፣ የዘመን መለወጫ በዓል አካባቢ እዛው አዳሚ ቱሉ መሰረተ ክርስቶስ ቤተክርስቲያን እያገለገልን እንትን ገና ነው ህንፃው በር የለውም እና አምልኮ አድርገን ከዛ እሁድ ወደ ቤታችን ስንበተን እኛው choir ኦች ልብስ አውልቀን በር ስለሌለው በሾክ ነው የምንዘጋው እና በር የለውም፣ ያላለቀ ህንፃ ነው ማለት ነው። እና አሁንም እያገለገልን ያው እንትን ዝማሬ ላይ በመንፈስ ሆነ ስታገለግል ያው አታይም አይደል? ያው ድሮ እንደውም አይታይም አይንን ጨፍነን እና ጓደኛዬ አጠገቤ እንዲህ የቆምን እየዘመርን ነው እንግዲህ በመንፈስ ሆነን እና እንዲህ ነካኝ እየዘመርን እያለ እንዲህ ብዬ ምን ሆነሃል ስለው እስቲ ቀና በል አለኝ። ቀና ስል ራቁቱን የሚመጣ እብድ በቃ ማለት በሩ ክፍት ስለሆነ የሰው ፊት ደግሞ ወደዚህ ነው እና ማንም አላየውም። ቀጥ ብሎ ሰውየው ምንም አላረገም፣ ግን እብዱ ቀጥ ብሎ ቆመ ማለት ነው። እና በቃ ራቁቱን ነው፣ ምንም የለም ራቁቱን። እና ከዛ የሆኑ ትልቅ ሰው ወደ ጸሎት ቤት ይዘውት ሄዱ እብዱን። እና ከዛ ወንድም ጋር ግን ከአምልኮ በኋላ ትንሽ በቃ ተጋጨን ማለት ነው። እንዴት ታሳየኛል እንዴ? እየመጣ ነው። ከአምልኮ ላይ ለምን ትቀሰቅሰኝ? አይ እየመጣ ነው፣ ይምጣ ታዲያ ዝም ብለን መዘመር ነበረብን ብለን ሁለታችን ትንሽ ተጋጨን። የበዓል አይ ፊት ለፊት መጣ ራቁቱን አለ። ይምጣ ምን አገባ?
ያጋጥማል። አንተ ይዋጋል።
አዎ
ቀጥ ብሎ ይመጣ
ቀጥ ብሎ ነው ደግሞ የሚመጣው። ዙሪያዬን መዞር ትቶ ቀጥ ብሎ
ይህንን check ማድረግ ጥሩ ይሁን። Thank you፣ በጣም ደስ ይላል ገጠመኞቻችሁ ነው። ያው እንግዲህ እንዲህ እንዲህ እያልን ፕሮግራማችንን እንቀጥላለን። አሁን ደግሞ በመሀል ዮኒ ያዜምልናል፣ ይዘምርልናል። በተለይ የደረጀን ከደረጀ መዝሙሮች ወይ ለበዓል የሚሆኑ
ጥያቄ ውስጥ አለ። አዎ የደሬን መዘመር ከባድ ነው፣ ግን ያው ልሞክራል ሙከራ
በዛ ነው የምናውቀው ብዙዎቻችን በደረጀ መዝሙር።
አንድ በክራር የዘመረው መዝሙር በተለይ ከፋሲካ ጋር የተያያዘ እሱ መዝሙር በቃ አይረሳኝም፣ ግን ከበድ ይላል። ልሞክር። እንደ ሌባ እንደ ወንጀለኛ ንጹሕ አምላክ ሆነልን ስለኛ፣ በጨለማ በድቅድቁ ሳለን በእግዚአብሔር ኢየሱስን አገኘን። በጨለማ በድቅድቁ ሳለን በእግዚአብሔር ኢየሱስን አገኘን። እጅግ ከብዶት ነበረ መስቀሉ፣ አሸክመው ሲያስጨንቁት ዋሉ። ለዓለም ኃጢአት ኢየሱስ ተመታ፣ በመስቀል ሞት በርባን እንዲፈታ። ለዓለም ኃጢአት ኢየሱስ ተመታ፣ በመስቀል ሞት በርባን እንዲፈታ። እንደ ሌባ እንደ ወንጀለኛ ንጹሕ አምላክ ሆነልን ስለኛ። በጨለማ በድቅድቁ ሳለን በእግዚአብሔር ኢየሱስን አገኘን። በጨለማ በድቅድቁ ሳለን በእግዚአብሔር ኢየሱስን አገኘን።
ደስ ይላል። ተባረክ።
በክራር ቢሆን።
በዓል ሲነሳ ያው ብዙ የሚነሱ ነገሮች አሉ። ከተለያዩ ነገሮች አንጻር፣ ከወጪ፣ ከተለያዩ ነገሮች እና ድሮ ከነበረው እና አሁን ካለው ጋር ምንድን ነው ልዩነቱ ካላችሁ experience አንጻር?
As a ክርስቲያን ያው እኛ ዋናው መንፈሳዊ implication ላይ ነው ትኩረት የምናደርገው እና ከዚህ አንጻር ፋሲካ ለእኛ ምንድን ነው ብለን ስናስብ ያው ፋሲካችን ክርስቶስ ታርዷልና ይላል አደል ቃሉ። እና ከዛ አንጻር ያኔም ያለው አሁንም ያለው ያው ስብከታችን Christ ነው። መሰመርም ያለበት ከመብላት ከመጠጣት ባለፈ ወይም ደግሞ ዋና ትኩረት ማድረግ ያለብን ምንድን ነው የፋሲካ significancy ለሕይወታችን የሚለው እሱ ያው አልተለወጠም፣ ወደፊትም ይለወጣል ብዬ አልጠብቅም። ግን ይመስለኛል ልታነሺ ያሰብሽው ያው economically ም ያለውን ያኔ የነበረውን ያው መቼስ ከህዝብ ጋር ነው የምንኖረው፣ ተለይተን የራሳችን ደሴት የለንም እና ያው የሚበላ የሚጠጣ ነገር እንጠቀማለን እና ከድሮ ጋር አሁን ስታነጻጽሪው የትየለሌ ነው። እኔ አሁን ሁለት ዶሮ ግዛ ተብዬ አራት መጽሐፍም ጨምሬ የገዛሁበት ብርና አሁን በጣም አይገናኝም ማለት ነው። Economically በጣም ፍጆታው ተሰቅሏል እና ግን እንደ ክርስቲያን ያው ባለችን ነገር መኖሩ ነው እንጂ ጎረቤቴ ወይም ሌላውን እያሰብሽ አጉል ምሬት ውስጥ መገባትም የለበትም። እኛ ዋናው እንትናችን ምንድን ነው? Christ ለእኛ የሰጠው ይሄ የማይተካው ህይወት ላይ ትኩረት ማድረጉ ጥሩ ነው እንጂ በድሮ በድሮ እንረስ ካልን ከባድ ነው፣ ከባድ ነው። እኔም እያሳበብኩ መጽሐፍ መግዛት አሁን ያው ቆም ብለህ ብታስብ ጥሩ ነው ማለት ነው። ልጆችም ስላሉ ማለት ያው አንተ ይሁን ይሁን ብለህ እኔ አንድ ማደንቃቸው ሰው አሉ። ማናቸው? ዶክተር ወረታው፣ ይሄ የ business የ entrepreneurship አሰልጣኝ። እሳቸው አንድ ጊዜ ሳዳምጣቸው እኔ በቃ simple አርጌ ነው የምኖረው፣ ማለት በዓልም ሲኖር በ1,000 ብር ነው ሁሉ እንትኔን የማጠናቅቀው አሉኝ። በእውነት ይህን ስልጠና ብወስድ ጥሩ ነበር። ይህን ስልጠና ብትወስድ ያው extended family ነው ይታወቃል። ኢትዮጵያዊነት እና ቤተሰብ አለ፣ እናት አለ፣ ወንድም አለ፣ እንደዚህ ልጆች አሉ። ግን መደረግ ያለበት ምንም መታሰብ ይቻላል፣ ብዙ ነገር ማሰብ ይቻላል። ግን ባለን ነገር ላይ ክርስቲያኑም ሳይመረር በጌታ ላይ የራሱን ጥፋት ሳያላክክ በመጠን መኖር ጥሩ ነው። ፖል ያንን ነው የሚያስተላልፈው። በመጠን መኖር ኑሮ ይበቃኛል፣ በቃ ያለው ነው። ከዛ ልለፍም ካልክ አጉል አጉል እንዳንሆን መጠንቀቁ ጥሩ ነው።
በዓል ሳይሆን ባህል አሁን ለምሳሌ ፋሲካን በየዓመቱ ማክበር ኢትዮጵያዊ ስለሆንን በኢትዮጵያ አቆጣጠር ይሄንን ባህል እንከተለዋለን። በኢትዮጵያዊ culture ውስጥ ስላለን ይሄንን culture endorse አድርገን ያው ወደ መንፈሳዊውንም ይዘቱን ጠብቀን እንቀጥላለን። ነገር ግን እውነታው ግን ቅድም ዮኒ ፋሲካችን ክርስቶስ ታርዶልናል፣ እንግዲህ ይሄንን በዓል ያለ እርሾ በሆነ ቂጣ እናክበር ብሎ ጳውሎስ ለቆሮንቶስ ሰዎች ሲናገራቸው ክፋትን፣ አመፅን አስወግደን። ስለዚህ ፋሲካ የምናከብረው መቼ ነው? ፋሲካን ማክበር ያለብን መቼ ነው የሚለውን ነገር ማሰብ አለብን ማለት ነው። ስለዚህ እንደ ክርስቲያን ፋሲካ የምናከብረው በዕለት ዕለት ነው ማለት ነው። ክርስቶስ ታርዶልናል። አንድ ጊዜ ለአንዴና ለመጨረሻ ጊዜ ታርዶልናል። ልክ እንደዚህ ያ በግ ለእስራኤላውያን ከባርነት መውጣት አንድ ጊዜ ታርዶ በግብፅ ሀገር ውስጥ ሲያልፍ እነዛን የእስራኤላውያን ደም ያለበትን እንዳለፈ ሁሉና እንደ እነሱም ከዛ ከባርነት ውስጥ መውጣት እንደሆነላቸው ሁሉ ልክ እንደዚህ ሁሉ ለእኛም ለአንዴና ለመጨረሻ ጊዜ ክርስቶስ ታርዶልን ከፍርድ፣ ከኩነኔ፣ ከኃጢአት፣ ከሰይጣን ቀንበር፣ ከሲኦል፣ ከገሃነም ፍርድ ወጥተናል። እሱም በማመናችን ብቻ ነው። ስለዚህ የኛ ፋሲካ ሁል ጊዜ ፋሲካችን ነው ማለት ነው። ምክንያቱም ፋሲካችን የታረደልን ኢየሱስ ነው። ሁል ጊዜ ማለፍ ሆኖልናል ማለት ነው። ስለዚህ ክርስቶስ ይህንን በዓል ስናስብ ሁል ጊዜ ማሰብ ያለብን በዓመት አንድ ጊዜ ተቆጥሮ የሚመጣ ኢትዮጵያዊ ባህል ወይም ደግሞ በውጭም በ western ኦችም actually ያከብራሉ። እነሱ አቆጣጠር ሌላ ነው። እሱን ሳይሆን እኛ በየቀኑ ከዚህ እኛን ከሚያረክሰን እርሾ ከሌለው እንትን እየነጻን ህይወታችንን ሁል ጊዜ ክርስቶስ የሚከብርበት ማድረግ ነው። እንደ ባህል ግን፣ ባህል ማለት እንደ culture ግን ያው ኢትዮጵያ ውስጥ ስላለን በዚህ በ culture ውስጥ አብረን መኖራችን አይቀርም። እንደነዚህ አይነት ነገሮች ደግሞ ጥሩ ናቸው። ክርስቲያኖች ቅድም ደሴት ላይ አንኖርም ብሎ ነበር ዮኒ። ጥሩ ናቸው ለማህበራዊ ቤተሰብ አብሮ ለመቀራረብ፣ የእረፍትም ጊዜ ስለሆነ አብሮ መብላት መጠጣት የሆነ አምናመናፍሰውም እና ጥሩ ነው። እና ከዛ አንጻር ወደ ጠየቅሽን ጥያቄ ስመጣ ያው የኢኮኖሚው ግሽበት ራሱን የቻለ ተጽዕኖ ያመጣል። ያው የኢኮኖሚ ግሽበት እንግዲህ እኛ በጣም ኃጢአተኞች ስለሆነ በጣም ጻድቅ ስለሆነ የመጣብን ሳይሆን በየትኛውም ዘመን እንደዚህ አይነት ነገር በዓለም ላይ የሚያጋጥም ነው። ኢትዮጵያ ላይ በጣም የተለየ ነገር ስለሆን የመጣብን ሳይሆን በየትኛውም ዓለም ሊያጋጥም የሚችል ሂደት ነው። ስለዚህ ይሄንን ነገር እንዴት ነው እንትን ብለን cope up አድርገን ወይም ደግሞ አሸንፈን እንዴት ነው መኖር የሚገባን የሚለውን ግን ስናስብ ማሰብ ያለብን ነገር በጥበብ መመላለስ ነው። ጥበብ ምንድን ነው? አደራረግ ነው አይደል? አሁን ከጊዜውና ከሁኔታው ጋር ያለውን ነገር አመቻችቶ መሄድ ነው። ለምሳሌ ዶሮ፣ በግ፣ ምንድነው ቅርጫ የሚገባ ከሆነ የፋሲካ አላስፈላጊ የሆኑትን ነገር ማስወገድ አንዱ እሱ ነው። ልጆች ምናልባት በጣም አስፈላጊ ከሆነ እንደ አቅሙ ሰው የሚችለውን ነገር አድርጎ በክርስቶስ ደስ ተሰኝቶ ከሚበላውና ከሚጠጣው ባለፈ ደስ ተሰኝቶ ማለፍ ይቻላል የሚል ሀሳብ ነው ያለኝ።
እኛ ያለንን ነገር ከማካፈል አንጻር፣ በተለይ ከማካፈል አንጻር ምን ትላላችሁ? ያው ሁሉም እንደ ቤቱ ነው፣ እንደ ጎረቤቱ ሊኖር አይችልም እና ምናልባት ደግሞ support መደረግ ያለባቸውን ሰዎች support ከማድረግ አንጻር ትላላችሁ?
በዓል እየጠበቀ የሚመጣ ነገር አይደለም። ማጣት በዓል እየጠበቀ የሚመጣ ነገር አይደለም። ብዙ ጊዜ አሁን እየተለመደ የመጣው ለበዓል በጣም support ሰዎችን እንሰበስባለን፣ ምሳ እናበላለን፣ እንደዚህ ወይም ደግሞ በሚዲያም እንሰማለን፣ ያው የተቸገሩትን እንርዳ ምናምን የሚለው ነገር እሱ በጣም ጥሩ ነው። እሱን ማድረግ፣ ማዕድ ማጋራት ምናምን የሚለው እሱ በጣም ጥሩ ነው። ምክንያቱም ሰዎች በዛን ጊዜ ደስ ብሏቸው እንዲኖሩ ወይም እንዲያሳልፉ የዛን ቀን፣ thank you፣ የዛን ቀን እንዲያሳልፉ ሰው ያለውን ነገር ማካፈሉ በጣም ጥሩ ነው። ግን እሱ ብቻ ግን በቂ ነው ማለት አይደለም። ህይወት የፋሲካ ዕለት ብቻ አይደለችም። ኑሮ የፋሲካ ዕለት ብቻ አይደለችም። የገና ዕለት ወይም የአዲስ ዓመት ዕለት ብቻ አይደለችም። ስለዚህ ኑሮ፣ መብላት፣ need በየጊዜው ያለ ነው። ስለዚህ እንደነዚህ አይነቶችን ዘለቄታዊ በሆነ መንገድ በሁለት ከፍሎ መስራት የሚቻል ይመስለኛል። አንደኛ በዘለቄታዊ መንገድ ሰዎችን ራሳቸውን ችለው እንዲሰሩ፣ አንዳንድ ሰዎች ምክር ነው የሚፈልጉት፣ አንዳንድ ሰዎች ገንዘብ ነው የሚፈልጉት፣ አንዳንድ ሰዎች ሀሳብ ነው የሚፈልጉት። ስለዚህ እንደዚህ አይነትን ሀሳብ፣ እንደዚህ የሚፈልጉትን ነገር መግቦ እነሱን ወደ ተሻለ ነገር ማምጣት ይቻላል የሚል ሀሳብ ነው ያለኝ እንጂ በየፋሲካው ወይም በየዓመቱ ወይም በዓመት ሶስት ጊዜ የሆነ የምናረጋት ነገር ምንም በሰዎች ሕይወት ውስጥ ለውጥ አያመጣም። ዘለቄታዊ ለውጥ ማምጣት አለብን። ሁለተኛው ደግሞ ሰዎች የማህበራዊ ኃላፊነት ደግሞ አለብን። እንደ ቤተ ክርስቲያንም እንደ ክርስቲያንም social responsibility አለብን። በማህበረሰብ ውስጥ ያለውን ችግር አይተን ዝም ማለት የለብንም። ያንን መቅረፍ፣ ያንን ነገር ለዛ ውስጥ መሳተፍ ይገባናል እና እሱን ደግሞ ከማድረግ አንጻር የማህበረሰቡ ግዴታ የሆኑ ሰዎች አሉ። ለምሳሌ ግዴታ የሆኑ ሰዎች ምንም መስራት የማይችሉ፣ በእድሜ ምክንያት፣ በበሽታ ምክንያት፣ በጤና ምክንያት፣ በአንዳንድ ነገሮች ምክንያት መስራት የማይችሉ ሰዎች አሉ። ይሄ የማህበረሰቡ ግዴታ ናቸው። ስለዚህ እነዚህን ደግሞ support ማድረግ በምንችለው መጠን ትንንሽ ነገሮችን ብናዋጣ ብዙ ለውጥ እናመጣለን ብዬ አስባለሁ እና በዚህ መንገድ ብናስብ ጥሩ ነው።
መጋቢ በደንብ ብሎታል። ምንድነው ቅድም እንዳለው በሁለት ማየቱ ጥሩ ነው። አሁን መንግስትም የሚያደርገው ነገር አለ፣ ቤተ ክርስቲያንም አሁን በቀደም ማስታወቂያም ተነግሯል። ይሄ trend አለ። ሰው ያለውን ምግብም ወደ ቤተ ክርስቲያን አምጥቶ or አልባሳት፣ የተለያየ ነገር እዚህ collect ተደርጎ ከዛ ከመንግስት አካላት ጋር ሆነን ሲሰራ ነበር፣ እየተሰራም ነው። ወደፊትም እንሰራለን። እሱ ያው ሁሉንም ማዳረስ ስለማይቻል አቅም በፈቀደ ማድረግ ነው። ግን በቃ ክርስቲያን የሆነ ሁሉ አማኝ ቤተ ክርስቲያን እስከምትለውም ብዙ መጠበቅ አያስፈልግም። ጌታ ኢየሱስ ሲናገር ድሆች ሁልጊዜ ከእናንተ ጋር ናቸው አሉ። ያው እንትኑን text ኡን ስለምታውቁት ብዬ ነው። ማለት ይሄ ተሽጦ ይሁዳ ነው ያለው። ይሄ ተሽጦ ለድሆች ይሰጥ ሲል እሱ እንኳን ያሰበውን አስቦ ነው፣ ለድሆች አስቦ አይደለም። ግን ጌታ ምን አለ? በቃ ድሆች እኮ በቃ አሉ ማለት ምንም እየቀነስከው ትሄዳለህ እንጂ totally አታጠፋውም። ቢያንስ ይሄ ጥቅስ ከተጻፈ ቢያንስ 2000 ዓመት ነው እና አሁንም አሉ። መንግስትን ሳትጠብቅ፣ ቤተ ክርስቲያንን ሳትጠብቅ በየአካባቢው ክርስቲያን አማኝ ማድረግ ይችላል ነው ማለት። አሁን ቅድም ሁለት ዶሮ ሶስት ዶሮ እያልን እየተጫወት ነበር አይደል? ከዛም share ማድረግ ይቻላል አሉ ሰፈር ውስጥ በቃ በግሌ ማድረግ የሚችለው ማድረግ ይችላል ነው።
ለፓስተርም ሳልነግረው ማለት ነው። በጋራ የምንሰራቸው ስራዎች ጥሩ ነው፣ ግን ሁሉንም address ማድረግ ስለሚያስቸግር ማለት ነው። እና በግል መስራት የምንችለው ማድረግ ነው። በቃ እሱ ያያል፣ እሱ ይከፍላል ብሎ መስራቱ ጥሩ ነው ለማለት ነው።
አዎ፣ ያው ያን ደግሞ የተማርነውም ከክርስቶስ ስለሆነ ያለንን ነገር ማካፈል ያው እንዳላችሁት በሁለት አቅጣጫ ማየቱም ጥሩ ነው። ዘላቂ በሆነው እንደገና ደግሞ በዓላት አንዳንድ event ኦች በመጡ ሰዓት ሁሉ ደግሞ ያን ማድረጉም አይከፋም እና ያው ቤተሰብ ውስጥ ሊኖር ይችላል እንደዚህ አይነት። ቤተክርስቲያን እንደ ቤተክርስቲያን የራሷን ድርሻ ትወጣለች፣ ማድረግ ያለባትን ነገር ታደርጋለች። ግን እንደ ግል ደግሞ እንደ አንድ ክርስቲያን ደግሞ በቤተሰቦቻችን ውስጥ ያሉትን ሰዎች መደገፍ ያለባቸውን ካለን ነገር እየቆረስን ሁሉም ባለው ልክ መጠን በዛ ልክ ማካፈል ያለበትን አልባሳት ሊሆን ይችላል፣ የተለያዩ ለምግብ የሚያስፈልጉ ነገሮች ሊኖሩ ይችላሉ። እኛ ቤት ደምቆ ሌላው ቤት ደግሞ በተቻለን አቅም address ማድረግ እስካለብን ጥግ ድረስ በዚህ ስራ ማድረግ ያለብን ብናደርግ የሚል መልእክትን ለማስተላለፍም ነውና እንደ ግል መረዳት ያለባቸውንም መታሰብ ያለባቸውንም ከማሰብ አንጻርና ያለንን ነገር እናካፍል ከክርስቶስ የተማርነው ነገር ስለሆነና ሌላው አሁንም ወደ አንተ ነው ሰብሳቢ፣ አንድ መዝሙር ብትዘምርልን ደስ ይለናል። የመጨረሻ መሰናበቻ ሌላ አንድ የመጨረሻ ጥያቄ አለን። ከዛ በፊት ግን ብትዘምርልን ደስ ይለናል።
ትዝ ይለኛል፣ ትውስ ይለኛል፣ ያ ጌታዬ ሲያነባልኝ ይታየኛል። ትዝ ይለኛል፣ ትውስ ይለኛል፣ ያ ጌታዬ ሲያነባልኝ ይታየኛል። ትዝ ይለኛል፣ አንድ ላይ ትዝ ይለኛል፣ ትውስ ይለኛል፣ ያ ጌታዬ ሲያነባልኝ ይታየኛል። ትዝ ይለኛል፣ ትውስ ይለኛል፣ ያ ጌታዬ ሲያነባልኝ ይታየኛል። ያ ጌታዬ ሲያነባልኝ ይታየኛል።
እሺ ተመልካቾቻችን፣ እንግዲህ ፕሮግራማችንን ወደ መጨረሱ ደርሰናል። በመጨረሻ ደግሞ ለቤተ ክርስቲያን፣ ለቤተሰቦቻችሁ እንዲሁም ደግሞ ለክርስትና እምነት ተከታይ ሁሉ የምታስተላልፏቸው መልእክቶች ካሉ እድሉን እንስጣችሁ።
የተወደዳችሁ የመሪ ብርሃን መሰረተ ክርስቶስ ቤተክርስቲያን አባላት፣ አገልጋዮች፣ እንደዚሁም ወጣቶችና ሕጻናት እንዲሁም የመሪ ብርሃን መሰረተ ክርስቶስ ቤተክርስቲያን ወዳጆችና አጋሮች፣ የመሰረተ ክርስቶስ ቤተክርስቲያን ወንጌላውያን ቤተክርስቲያናትና መላው የሀገራችን ሕዝቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩኝ መልካም ምኞቴን ሳስተላልፍ፣ በዚህ በዓልን ስናከብር ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን ጥሎ ተዋርዶ ለእኛ ኃጢአትና በደል ሲል በመስቀል ላይ ተሰቅሎ ፍቅሩን ገልጦልናል። ደካሞች ሆነን ሳለን፣ ጠላቶች ሆነን ሳለን፣ ኃጢአተኞች ሆነን ሳለን ነው ፍቅሩን የገለጠልን። ይሄ ለኛ ለማይገባን ይህንን ፍቅር ከገለጠልን እኛም ደግሞ ይህንን በዓል ስናከብር አንደኛ እርስ በርሳችን በመዋደድ ፍቅራችንን አንዳችን ለሌላችን በመግለጥ እንደዚሁም ደግሞ በሀገራችን አንዳችን ሌላችንን ከመጠላላት ከመገፋፋት ይልቅ እርስ በርስ የሚያገናኘንን ነገር እያሰብን፣ በክርስቶስ ይቅር እየተባባልን ሀገራችንን ሰላም በመጠበቅ እንድናሳልፍ ጥሪ አቀርባለሁ። እንዲሁም ደግሞ ለጠቅላላ ለሀገራችን ሕዝቦችም ሰላም እንዲሆን፣ ብሔሮች ከብሔሮች ጋር፣ ሕዝቦች ከሕዝቦች ጋር እርስ በርሳችን በይቅርታ ተላልፈን አዲስ ምዕራፍ፣ አዲስ ተስፋ ይዘን እንድንነሳ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ። መልካም በዓል ይሁንላችሁ።
እግዚአብሔር አምላክ ስለ ሁሉ የተመሰገነ ይሁን። ስለጋበዛችሁንም በጣም እናመሰግናለን። ለመላው ክርስቲያን ቤተሰቦች በሙሉ በሀገር ውስጥም ከሀገር ውጭ ያላችሁ እንኳን ለመድኃኒታችን ለናዝሪቱ ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ፋሲካን ስናስብ የእግዚአብሔር ልጅ ለእኛ ለኃጢአታችን ለበደላችን ታርዷል። ጳውሎስ እንደሚል ፋሲካችን ክርስቶስ ነው፣ ክርስቶስ ታርዷልና ስለሚል እሱን ነው ማሰብ ያለብን። እሱን ስናስብ ደግሞ ሁለት ነገሮች ነው። አንደኛ አማኝ ምስክር ነው፣ ይመሰክራል፣ ይናገራል። ጌታ እንዲህ ነው፣ በአንደበቱም ይናገራል፣ በሕይወቱም ይናገራል። እና ይህ ፋሲካ ሁል ጊዜ ስለሆነ የጌታን ሞትና ትንሣኤውን ደግሞ ዳግመኛ መምጣቱን እያሰብን በጽድቅ በእውነት እንድንኖር እግዚአብሔር ይርዳን ማለት እፈልጋለሁ። ለሀገራችን ለኢትዮጵያ እግዚአብሔር ሰላም ያምጣ። የወንድማማች የእርስ በርስ ጦርነት፣ ሰላም ማጣት፣ ይሄ ሁሉ እግዚአብሔር አጥፍቶልን በፍቅር በአንድነት የምንኖርበት ሁኔታ እንዲፈጠር ጸሎቴ ነው። ተባረኩልኝ ማለት እፈልጋለሁ።
ተመልካቾቻችን፣ ከመሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን ከመሪዎች ሰብሳቢ ዮናስ ሰይፉና ከመጋቢ ተስፋዬ ዱሬቻ ጋር የነበረን ቆይታ ይህንን ይመስል ነበረ። እናንተም ደግሞ አክብራችሁን ስለመጣችሁ እግዚአብሔር ያክብራችሁ፣ እናመሰግናለን። ተመልካቾቻችን፣ ለዛሬ የነበረን የበዓል ልዩ ፕሮግራማችን ይህንን ይመስል ነበረ። በሌሎች ፕሮግራሞች ደግሞ እስከምንገናኝ ድረስ መልካም ቆይታ፣ መልካም በዓል።